ሶስናን ከሐሰት ምስክሮች ያዳነ እኛንም ያድነናል። ይሄ ሁሉ በመጽሐፍ ቅዱስ ያለ ገድል ነው። እግዚአብሔር እንዴት ነው የሚያድነው? ሰለስቱ ደቂቅን እንዴት አዳናቸው? ዳንኤልን እንዴት አዳነው? ሶስናን እንዴት አዳናት? ቅዱሳን መላእክት ልኮላቸው ነው። አናንያ፣ አዛርያ፣ ሚሳኤል እንደምታውቁት ወደ እሳቱ ሲጣሉ አራተኛ በእሳት ውስጥ ቅዱስ ገብርኤል ነበረ። በእሳት ውስጥ ተንሸራሸሩ፣ በእሳት ውስጥ ተመላለሱ፣ በእሳት ውስጥ አሸበሸቡ፣ በእሳት ውስጥ ዘመሩ፣ በእሳት ውስጥ ጸለዩ። ዳንኤልንም ወደ አናብስት ጉድጓድ ሲጥሉት የእግዚአብሔር መልአክ ወርዶ የአናብስቱን አፍ ዘጋ። አናብስቱ ለዳንኤል ሰገዱለት። አራዊቱ እግዚአብሔር ባወቀ ለቅዱሳን ይሰግዳሉ። ለአቡነ ገብረ መንፈስ ቅዱስ 60 አናብስት 60 አናምርት እንደሰገዱላቸው ማለት ነው። ሶስናንም በሐሰት የከሰሷት ከእጇ የበሉ ከእጇ የጠጡ በቤቷ ያስተናገደቻቸው ያከበረቻቸው መምህራን ናቸው። እጇ አመድ አፋሽ ሆነ በሰው ዘንድ፣ በእግዚአብሔር ዘንድ ውስጥ ወርቅ ያፍሳል። ከእኔ በረከት ያፍሳል፣ ረድኤት ያፍሳል። እጄ አመድ አፋሽ ሆነ ብላችሁ እንዳትበሳጩ፣ ዋጋችሁ በእግዚአብሔር ዘንድ ታላቅ ነው። ከእጇ በልተው ከእጇ ጠጥተው በእጇ ፈትላ ያለበሰቻቸው መምህራን ካልደፈርንሽ አሏት። አይሆንም አለቻት። እንግዲያውስ እንጮኻለን፣ ስታመነዝር አገኘናት ብለን እንከስሻለን፣ በድንጋይ ተወግረሽ ትገደያለሽ አሉት። ምን አለች? እሺ ብልም ሞት ነው። አዎ፣ የዝሙት ውጤቱ ምንድን ነው? ሞት ነው። እምቢ ብልም ሞት ነው። እነዚህ ሰዎች ያስገድሉኛል። ኃጢአት ሰርቼ ከምሞት እንደታመንኩ፣ ለትዳሬ እንደታመንኩ ልሙት አለች። እስራኤል በወሬ ሳይመረምሩ ለሞት አቀረቧት። እኛም እንዲሁ እኮ ነን። ወሬ ሰማን ብለን የምንፈርድ፣ ባላየነው ባልሰማነው እንዲሁም ዝም ብለው የሰው ስም የሚያጠፉ የሚያጠለሹ አሉ። ዓለም ችግር የለበትም። በ social media ይጻፍለት እንጂ አሜን ብሎ ነው የሚቀበለው። አሜን ነው። አሁን እኛ ክርስቲያኖች ነን። ነገር ግን እግዚአብሔር ነቢዩ ዳንኤልን አስነሳ። ያቺ ሴት እውነተኛ መሆኗን በአደባባይ ገለጠ። የጸሎቷ ውጤት ነው። የእምነቷ ውጤት ነው። እነዚያን ሐሰተኞችን ግን የእግዚአብሔር መልአክ እንደ አክርማ ለሁለት ሰንጥቋቸዋል። ሕፃኑ ቂርቆስ ለእናቱ ይሄን ገድል ጠቅሶ አስተማራት። ሶስናን ከረበናተ ሐሰት ከሐሰተኞች መምህራን ያዳናት እኛንም ያድነናል።